Da Vinci Code። የመጨረሻው እራት። ከላንግደን አጠገብ የተቀመጠችው ሶፊ ሻዩን እየጠጣችና ብስኩት እየበላች ምግቡ ያሳደረባትን ጥሩ ስሜት አሰበች። ሰርሌ ቲቢንግ እያነከሰ ወደሚንቀለቀለው እሳት ሲያመራ እግሩ ላይ ያሉት ብረቶች ተንቃጨሉ።
ቅዱስ ጽዋው
አለ ቲቢንግ ድምፁ የሰባኪ አይነት ሆኖ።
ብዙ ሰዎች የሚጠይቁኝ የት እንደሚገኝ ብቻ ነው። ይህ ጥያቄ ደግሞ በጭራሽ ላልመልሰው እችላለሁ ብዬ እፈራለሁ።
ፊቱን አዙሮ በቀጥታ ወደ ሶፊ ተመለከተ።
ይሁንና ከዚያ ይልቅ ተዛማጅነት ያለው ጥያቄ አለ። ቅዱስ ጽዋው ምንድን ነው?
ሶፊ ትከሻዋን ሰበቀች። በእውነቱ ምንም ነገር አላውቅም። ያሳደገኝ ሊዮናርዶ ዳቪንቺን የሚያመልክ አያት ነው። ቲቢንግ በአባባሏ ቢገረምም ደስ ተሰኘ።
በእውነቱ ዕውቀት የገባው ሰውን ያሳደገሽ በጣም ያስደንቃል። እንግዲያውስ ሊዮናርዶ የጽዋውን ምስጢር በበላይነት ከሚጠብቁት መካከል አንዱ እንደነበር ታውቂያለሽ ማለት ነው። ይህንንም ያደረገው ጥበቡን በመጠቀም ነው።
አዎን፣ ይህንን ሮበርት ነግሮኛል።
የዳቪንቺን በአዲስ ኪዳን ላይ ያለውን አመለካከትስ ነግሮሻል?
ስለዚህ የማውቀው ነገር የለኝም። ቲቢንግ ሳቅፍና አድርጎት ከክፍሉ ባሻገር ወዳለው መደርደሪያ አየ።
ሮበርት ከመጽሐፍ መደርደሪያው ስር ያለውን ሊዮናርዶ የሚል መጽሐፍ ብትሰጠኝስ?
ላንግደን ወደዚያው ሄዶ አንድ ትልቅ የሥነ ጥበብ መጽሐፍ አገኘና ይዞት በመምጣት በመካከላቸው ጠረጴዛው ላይ አኖረው። ቲቢንግ መጽሐፉን ወደ ሶፊ አዙሮ ወፍራሙን ሽፋን በመግለጥ ከኋለኛው ሽፋኑ ላይ ያሉትን ጥቅሶች አመለከተ።
እነዚህ የዳቪንቺን አወዛጋቢ ጽሑፎችና አሉባልታዎች አስመልክቶ ከጻፈበት ማስታወሻ ደብተር ላይ የተወሰዱ ናቸው
አለ ቲቢንግ በተለይም ወደ አንዱ ጥቅስ እያመለከተ። ሶፊ ቃላቱን አነበበቻቸው። ብዙዎች በመዘላበድና ሐሰተኛ ተአምራትን በመስራት መሐይሙን ሕዝብ በማታለል ነግደዋል። ሊዮናርዶ ዳቪንቺ።
ይኸውልሽ ሌላም አለ
አለ ቲቢንግ ወደ ሌላ የተለየ ጥቅስ እየጠቆመ። ጭፍን የሆነ አለማወቅ መንገዳችንን ያስተናል። አቤቱ ምስኪን ሙታን ሆይ ዓይናችሁን ግለጡ። ሊዮናርዶ ዳቪንቺ። ቲቢንግ ራሱን ነቀነቀ።
ሊዮናርዶ ስለ መጽሐፍ ቅዱስ ያለው ስሜት ከቅዱስ ጽዋው ጋር ይያያዛል። ዳቪንቺ በእርግጥም እውነተኛውን ጽዋ ስሎት ነበር። ይህንንም ከትንሽ ጊዜ በኋላ አሳይሻለሁ። ነገር ግን መጀመሪያ ስለ መጽሐፍ ቅዱስ መነጋገር አለብን።
ቲቢንግ ፈገግ አለ።
ደግሞም ስለ መጽሐፍ ቅዱስ ለማወቅ የሚያስፈልግሽ ነገር ሁሉ በቀኖና ላይ ታላቅ ጥናት ባደረገው በዶክተር ማርቲን ፔርሲ ተጠቃሎ ሊቀርብ ይችላል።
ቲቢንግ ጉሮሮውን ጠራረገና
መጽሐፍ ቅዱስ በፋክስ አማካይነት ከመንግሥተ ሰማያት ወደ ምድር አልተላከም
አላት። ይቅርታ አልገባኝም።
የእኔ ውድ፣ መጽሐፍ ቅዱስ የሰው ልጅ የሥራ ውጤት ነው፣ የእግዚአብሔር አይደለም። መጽሐፍ ቅዱስ በተአምር ከደመናዎች መሃል የወረደ አይደለም። የሰው ልጅን የውካታ ዘመን ለመዘገብ በሰው ልጅ የተፈጠረ ነው። እናም ወደ ተለያዩ ቋንቋዎች እየተተረጎመ እየተጨማመረበትና እየተከለሰ ለረጅም ጊዜ ኖሯል። በታሪክ ውስጥ አንድ የማይለወጥ ወይንም አንድ ተመሳሳይ የሆነ የመጽሐፍ አይነት በጭራሽ አልነበረም።
እሺ።
ኢየሱስ ክርስቶስ ማንነቱ ሲታሰብ ራስን የሚያዞር ታሪካዊ ስብዕና ያለው ሰው ነው። ምናልባትም በዓለም ላይ ከሚታዩት መሪዎች በላቀ እንቆቅልሽ የሆነና መንፈስን የሚያነሳሳ ሰው ነው።
ትንቢት እንደተነገረለት መሲህ ሲታይ ኢየሱስ ነገሥታትን ገርስሶ የሚሊዮኖችን ስሜት የነካና አዳዲስ ፍልስፍናዎችን የመሠረተ ነበር። ከንጉሥ ሰለሞንና ከንጉሥ ዳዊት ዘር የተገኘ በመሆኑም የአይሁዶች ንጉሥ በመሆን ዘውድ ለመድፋት አቤት ሊል መብት ነበረው። በግልጽ ለመረዳት እንደሚቻለው በአገር ውስጥ ባሉት በሺዎች በሚቆጠሩ ታሪክ ጸሐፊዎች የሕይወት ታሪኩ ተዘግቧል።
ቲቢንግ ንግግሩን ገታ አድርጎ ሻዩን ፉት ካለ በኋላ ሲኒውን መልሶ ከእሳት መሞቂያው ማንደጃ በላይ ባለው መደርደሪያ ላይ አስቀመጠው።
ከ80 በላይ የሚሆኑ ወንጌላውያን አዲስ ኪዳንን እንደጻፉ ቢታሰብም ጽሑፋቸውን በመጽሐፍ ቅዱስ ውስጥ እንዲካተት የተመረጡት ዘመዱ የሆኑት ጥቂቶቹ ብቻ ናቸው። ከእነዚህም መካከል ማቴዎስ፣ ማርቆስ፣ ሉቃስና ዮሐንስ ይገኛሉ።
የወንጌላውያኑን ጽሑፍ በመጽሐፍ ውስጥ እንዲካተት መራጩ ማን ነበር? ሶፊ ጠየቀች።
አሃ።
ቲቢንግ ድንገት በስሜት ተመሰጠ።
የክርስትና መሠረታዊ ምጸት። መጽሐፍ ቅዱስ ዛሬ እንደምናውቀው ተሰባስቦ የተጠረዘው ሃይማኖት በሌለው የሮማውያን ንጉሥ በታላቁ በቆስጠንጢኖስ ነበር።
ቆስጠንጢኖስ ክርስቲያን ይመስለኝ ነበር አለች ሶፊ።
እንደዚህ አልነበረም።
ቲቢንግ አላገጠ።
እሱ ኦኮ ሊሞት ሲል አልጋው ላይ እንዳለ መቃወም በማይችልበት ጊዜ የተጠመቀ፣ ሕይወቱን በሙሉ ሃይማኖት አልባ ሆኖ የኖረ ሰው ነው። በቆስጠንጢኖስ ዘመን የሮማውያን ይፋዊ እምነት በፀሐይ ማምለክ ነበር። በዚያ ዘመን ሰዎች በሶል ኢንቪክተስ ወይንም በማትበገሯ ፀሐይ ነበር የሚያመልኩት እና ቆስጠንጢኖስ የእምነቱ የበላይ ቄስ ነበር። ያለመታደል ሆኖበት እያደገ የመጣ ታላቅ ሃይማኖታዊ ነውጥ በወቅቱ ሮምን ፈጥርቆ ያዛት። ከኢየሱስ ክርስቶስ ስቅለት በኋላ 3 ክፍለ ዘመናት አልፈውም የክርስቶስ ተከታዮች ቁጥራቸው እጥፍ ድርብ ሆነ። ክርስቲያኖችና ሃይማኖት የለሾችም ጦርነት መግጠም ጀመሩ። ግጭቱ አድጎ ሮማ በሁለት የመከፋፈል ስጋት እስኪገጥማት ድረስ አደገ። ቆስጠንጢኖስ በዚህ ጊዜ አንድ ነገር ሊደረግ እንደሚገባ ወሰነ። ከዚያም በ325 ዓመተ ምህረት ሮማን በአንድ ሃይማኖት ስር አድርጎ ለማዋሃድ ውሳኔ ላይ ደረሰ። ይህ ሃይማኖት ደግሞ ክርስትና ነበር።
ሶፊ ተደነቀች። አንድ ሃይማኖት የለሽ ንጉሥ ለምን ብሎ ክርስትናን ይፋ ሃይማኖት እንዲሆን ይመርጣል? ቲቢንግ ገለፈጠባት።
ቆስጠንጢኖስ ጥሩ የንግድ ሰው ነበር። ክርስትና የተስፋፋ የመጣ ሃይማኖት መሆኑን ሊያይ በመቻሉ በቃ በቀላሉ የአሸናፊዎቹን ፈረስ ገታው። ይኸውም በፀሐይ የሚያመልኩትን ሃይማኖት የለሾች ወደ ክርስቲያንነት ለመለወጥ ሲሆን የታሪክ አጥኚዎች አሁንም ድረስ በቆስጠንጢኖስ ብልሃት ይደነቃሉ። ሃይማኖት የለሾችን ምልክቶች፣ የበዓል ቀናትና የአምልኮ ሥርዓቶች እያደገ ከነበረው የክርስትና እምነት ልማዶች ጋር በማያያዝ ሁለቱም ወገኖች ሊቀበሉት የሚችሉት አንድ የሆነ አይነት ዲቃላ ሃይማኖት ፈጠረ።
የማይረቡ አስቂኝ ለውጦችን ነበር ያካሄደው አለ ላንግደን። በክርስትና እምነት የምልክት አጠቃቀሞችና አሰያየሞች ውስጥ የሃይማኖት የለሾቹ አሻራዎች መኖሩ አይካድም። የግብፃውያን የፀሐይ ዲስኮች የካቶሊክ ቅዱሳን የብርሃን አሊል ሆኑ። አይሲስ በተአምራዊ መንገድ የተጸነሰውን ልጇን ሆረስን አቅፋ ስትንከባከብ የሚያሳየው ስዕላዊ መገለጫም ለዘመናዊ ማርያም ልጇን ኢየሱስን ታቅፋ ለሚያሳየው ምስል መነሻ ንድፍ ሆነ። ደግሞም በግልጽ እንደሚታየው የካቶሊክ ሃይማኖት ስርዓቶች አካላት በሙሉ ማለትም የጳጳሳቱ ሹል ቆብ፣ መሠዊያው፣ የምስጋና ዝማሬዎች እንዲሁም የጌታን ሥጋና ደም የመቀበል ስርዓት የሆነው ቁርባን በቀጥታ ቀደም ሲል ከሃይማኖት የለሾቹ አሕዛብ እምነቶች በቀጥታ የተወሰዱ ናቸው። ቲቢንግ አቃሰተ።
የሥነ ምልክት ባለሙያው ላንግደን ከክርስትና የጻድቃን ምስሎች በመነሳት ማብራሪያ መስጠት ከመጀመሩ በፊት ክርስትና የራሱ የሆነ ነገር እንደሌለው እወቂ። የቅድመ ክርስትናው አምላክ ሚትራስ የአምላክ ልጅና የዓለም ብርሃን በመባል ይጠራ ነበር። የተወለደው ታኅሳስ ወር ውስጥ ሲሆን ሲሞትም በዓለት በተሠራ መቃብር ውስጥ ከተቀበረ በኋላ በሦስተኛው ቀን ከሞት ተነስቷል። በነገራችን ላይ በታኅሳስ የተወለዱ ሌሎችም አሉ። ኦሲራስ፣ አዶኒስና ዲዮኒስስም ቢሆኑ በዚህ ወርና ዕለት ነበር የተወለዱት። ሕፃኑ ክሪሽናም ወርቅ፣ ሰንደልና ከርቤ በስጦታ መልክ ቀርቦለታል። ሌላው ቀርቶ የክርስትና ሳምንታዊ በዓል ቀን እንኳን ቢሆን ከሃይማኖት አልባዎቹ አሕዛብ የተወሰደ ነው።
ምን ማለቱ ነው? በመሰረቱ አለ ላንግደን፣ ክርስቲያኖች የአይሁዶችን የሰንበት ቀን ቅዳሜን ነበር የሚያከብሩት። ነገር ግን ቆስጠንጢኖስ ቀኑን ከአሕዛቡ የፀሐይ ቅዱስ ቀን ጋር እንዲገጣጠም በሚል ሰንበትን እሁድ ቀን እንዲከበር አስደርጓል። ንግግሩን አቁሞ ሳቀ። አሁንም ድረስ ብዙዎች ቤተ ክርስቲያን ሳሚዎች እሁድ ጠዋት ቤተ ክርስቲያን ይሄዳሉ። ነገር ግን በዚያ የተገኙት የአሕዛብን የፀሐይ አምላክ የመታሰቢያ ቀን እሁድን በማሰብ መሆኑን አያውቁም። ሶፊ ጭንቅላቷ ተበጠበጠ። እና ይሄ ሁሉ ከጽዋው ጋር ይያያዛል?
በእርግጥም
አለ ቲቢንግ።
ታገሽኝና ተከታተኝ። ቆስጠንጢኖስ እምነቶቹን በሚያጣምርበት ጊዜ አዲሱን የክርስትና ባህል ማጠናከር አስፈልጎት ስለነበር የኒቆሲያው ምክር ቤት በመባል የሚታወቅ የክርስቲያኖች ኅብረት ስብሰባ አካሄደ።
ሶፊ ኒቆሲያ የሚለውን ቃል ኒሲን ክሪድ የተወለደበት ቦታ ስም እንደሆነ ከረጅም ጊዜ በፊት ሲነገር ሰምታለች።
በዚህ ስብሰባ ላይ
አላት ቲቢንግ፣
በርካታ የክርስትና ሃይማኖት ባህሪያት ላይ ክርክር ተደርጎባቸው የፋሲካ ዕለት የቀሳውስት ሚና፣ የቁርባን ሥርዓት አመራር እንዲሁም የኢየሱስ መለኮታዊነትን በተመለከተ ድምፅ ተሰጥቶባቸዋል።
አልገባኝም። መለኮታዊነቱን?
የእኔ ውድ
አለ ቲቢንግ ድምፁን ከፍ አድርጎ፣
በታሪክ እስከዚያን ጊዜ ድረስ ኢየሱስ በተከታዮቹ ዘንድ ሟች ነብይ ማለትም ታላቅና ኃያል ቢሆንም የሰው ልጅ ተደርጎ ይታይ ነበር። እንደ ሟች ነበር የሚቆጠረው።
የእግዚአብሔር ልጅ መሆኑስ አይታሰብም ነበር?
ትክክል
አላት ቲቢንግ።
የኢየሱስ የእግዚአብሔር ልጅ መሆን በኒቆሲያው ምክር ቤት ድምፅ ከተሰጠበት በኋላ በይፋ እንዲጸና ተደርጓል።
ቆይ እስኪ የኢየሱስ መለኮታዊነት የድምፅ ብልጫ ውጤት ነውን?
ለድምፅ ብልጫ የቀረበ አይነት አሰራር ነበር
በማለት አከለ ቲቢንግ።
እንደዚያም ሆኖ የክርስቶስን መለኮታዊነት ማጽናት ወደፊት የሮማን ግዛት ለማዋሃድና ለአዲሱ የቫቲካን ሥልጣን መሠረት ወሳኝ ነበር። በይፋ የኢየሱስን የእግዚአብሔር ልጅነት በማጽናቱ ቆስጠንጢኖስ ኢየሱስን ከሰው ልጅ ዓለም እይታ ውጪ ወደሚገኝ አምላክነት ቀየረው። ይህ መሆኑም ክርስትና ላይ ከአሕዛብ የሚመጣውን ፈተና ከማገዱ በተጨማሪ የክርስቶስ ተከታዮች አሁን ነፍሳቸውን በቀጥታ በሮማውያን የካቶሊክ ቤተ ክርስቲያን አማካይነት ብቻ ማዳን እንዲችሉ ሆነዋል።
ሶፊ ወደ ላንግደን አየት ስታደርግ በቢቲንግ አነጋገር በመስማማት በቀስታ ራሱን እየነቀነቀ አያት።
ይህ ሁሉ ነገር የተደረገው ለስልጣን ሲባል ነው።
ቲቢንግ ቀጠለ።
የክርስቶስ እንደ መሲህ መታየት ለቤተ ክርስቲያንና ለመንግሥት ሥራ መቀጠል ወሳኝ ነበር። በርካታ ምሁራን የቀድሞ ቤተ ክርስቲያን ኢየሱስን ከዋነኛ ተከታዮቹ መነጠሉንና እንደ ሰው ልጅ ያስተላለፋቸውን መልእክቶች በማፈን ሊገለጥ በማይችል የመለኮታዊነት ካባ እንደጀቦነው በአጽንዖት ይናገራሉ። ይህንንም የቤተ ክርስቲያኑ ባለሥልጣናት የገዛ ራሳቸውን ሥልጣን ለማስፋፋት ተጠቅመውበታል። እኔ በዚህ ርዕስ ላይ ብዙ መጽሐፍትን ጽፌያለሁ።
እናም ለእግዚአብሔር ያደሩ ክርስቲያኖች በየዕለቱ በርካታ የጥላቻ ደብዳቤዎች እንደላኩሎት አገምታለሁ።
ለምን ብለው እንደዚህ ያደርጋሉ?
ቲቢንግ ተቃወማት።
በርካታዎቹ የተማሩት ክርስቲያኖች የእምነታቸውን ታሪክ ያውቃሉ። ኢየሱስ በእርግጥም ታላቅና ኃያል ሰው ነበር።
የቆስጠንጢኖስ የተሸፋፈኑ የፖለቲካ ሴራዎች የኢየሱስን የሕይወት ግርማ ሞገስ አያጠፉትም። ማንም ሰው ኢየሱስን አታላይ ነው አላለም። ወይም ደግሞ በምድር ላይ መፈጠሩንና በሚሊዮን የሚቆጠሩ ሰዎችን ወደ ተሻለ ሕይወት እንዲንቀሳቀሱ መንፈሳቸውን እንዳነቃቃ የሚክድ የለም። ሁላችንም እያልን ያለው ነገር ቆስጠንጢኖስ የክርስቶስን ትልቅ ጫናና አስፈላጊነት ለራሱ እንደተጠቀመበትና ይህንን በማድረጉም የክርስትናን ገጽታ ዛሬ እንደምናውቀው አይነት እንዲሆን አድርጎ መቅረጹን ነው።
ሶፊ ከፊት ለፊቷ ወዳለው የሥነ ጥበብ መጽሐፍ አይኖቿን አሳረፈች። ገልጣ የበለጠ ልትመለከተውና የዳቪንቺን የቅዱስ ጽዋውን ስዕልም ለማየት ጓጓች።
አስቸጋሪ ጥያቄው የሚሆነው፣
አለ ቲቢንግ ፈጠን እያለ በመናገር፣
ቆስጠንጢኖስ የኢየሱስን ክብር ከፍ ከማድረጉ በፊት ኢየሱስ ሞቶ 4 ክፍለ ዘመናት ስላለፉ የእሱን ሕይወት ታሪክና እንደ ሟች መሆኑን የሚገልጹ በሺዎች የሚቆጠሩ ሰነዶች ይገኙ ነበር። የታሪክ መጽሐፉን እንደገና ለመጻፍ ቆስጠንጢኖስ የተለየ ጥረት ማድረግ እንደሚያስፈልግ ያውቅ ነበር። ከዚህ በመነሳት በክርስትና ታሪክ ከሁሉ የላቀው ከባድ ጊዜ ነጥሮ ወጣ።
ቲቢንግ የሶፊ አይኖች ላይ አፍጥጦ ንግግሩን ቆም አደረገ።
ቆስጠንጢኖስ የክርስቶስን የሰው ልጅ ባህሪያት የሚገልጹትን ወንጌሎች በመተውና እንደ አምላክ እንዲታይ የሚያደርጉትን ወንጌሎች አስውቦ በመግለጽ አዲስ መጽሐፍ ቅዱስ እንዲጻፍለት ብዙ ገንዘብ አውጥቶ ሰዎችን ቀጠረ።
ደስ የሚልና ትኩረትን የሚስብ ነገር ነው ሲል ጨምሮ ተናገረ ላንግደን። ከቆስጠንጢኖስ የመጽሐፍ ቅዱስ እትም ይልቅ የተከለከሉትን ወንጌሎችን የመረጡ ሁሉ መናፍቅ ተብለው መነሻው የላቲን ቃል የሆነው ጀሪቲክስ ሲሆን ትርጉሙም መምረጥ ወይንም አማራጭ ማለት ነው። እንግዲህ ዋናውን የክርስቶስን ታሪክ የመረጡት ሰዎች ናቸው የመጀመሪያዎቹ መናፍቃን።
እንደ ዕድል ሆኖላቸው የታሪክ ተመራማሪዎች፣
አለ ቲቢንግ፣
ቆስጠንጢኖስ ደብዛቸውን ለማጥፋት ጥረት ያደርግ የነበሩትን ጥቂት ወንጌሎች ማግኘት ችለዋል። የሙት ባህር ጥንታውያን ጽሑፎች በ1950ዎች ውስጥ በይሁዳውያን በረሃ ውስጥ ኩምራን አቅራቢያ በአንድ ዋሻ ውስጥ ተደብቀው ተገኝተዋል። የኮፕቲክ ጥንታውያን ጽሑፎችም በ1945 በናግ ሃማዲ ተገኝተዋል። እነዚህ ሰነዶች ስለ ጽዋ እውነተኛ ታሪክ ከመናገራቸውም በላይ የክርስቶስን የቅስና ዘመን በሰው ልጅ አገላለጽ ይናገሩ ነበር። በእርግጥ የቫቲካን ባለሥልጣናት የተሳሳተ መረጃ በመስጠት ልማዳቸው ገፍተውበት ጽሑፎቹ በይፋ እንዳይለቀቁ ብዙ ጥረት አድርገዋል። ደግሞ ስለምንድን ነው እንደዚያ የሚያደርጉት? ጽሑፎቹ ታሪካዊ የሆነ ልዩነቶችንና የፈጠራ ታሪኮችን አጉልተው በማሳየት ዘመናዊ መጽሐፍ ቅዱስ በሰው ልጆች አማካይነት ለፖለቲካ አጀንዳ ሲባል ታርሞ የተዘጋጀ መሆኑንና የሰው ልጅ የሆነውን ኢየሱስ ክርስቶስን መለኮታዊነት በማላበስ የቤተ ክርስቲያን ባለሥልጣናት የሥልጣን መሠረታቸውን ለማጽናት ተጽዕኖን እንደተጠቀሙበት ያረጋግጣሉ።
እና እንደዚያም ሆኖ ላንግደን ጣልቃ ገብቶ መናገር ያዘ። ዘመናዊ ቤተ ክርስቲያን እነዚህን ሰነዶች ለማጥላላት ፍላጎት ያደረበት በክርስቶስ ላይ ባላቸው የጸና እምነት የተነሳ መሆኑን ማስተዋል የግድ አስፈላጊ ነው። ቫቲካን ውስጥ ያሉት ሰዎች ጥልቅ እምነት ያላቸው ሃይማኖተኞች ሲሆኑ እነዚህ ተጻራሪ ሰነዶች ሐሰተኛ ማስረጃዎች ሊሆኑ መቻላቸውን ብቻ ነው የሚያምኑት። ቲቢንግ ከሶፊ ጎን ባለው ወንበር ላይ ተመቻችቶ እየተቀመጠ ሳቅ አለ።
እንደምታዩ ፕሮፌሰራችን ስለ ሮማውያን ከኔ የተሻለ አዛኝ ልብ አለው። ሆኖም ግን በዘመናችን ቀሳውስት እነዚህ ተቃራኒ ሰነዶች ሐሰተኛ ማስረጃዎች መሆናቸውን እንደሚያምኑ መናገሩ ትክክል ነው። ያን ደግሞ በቀላሉ ለመረዳት ይቻላል። የቆስጠንጢኖስ መጽሐፍ ቅዱስ ለእነርሱ ለዘመናት የሚያውቁት እውነተኛ መጽሐፋቸው ነው። ከአሳማኙ የበለጠ አሳማኝ የለም።
ይህንን ማለቱ፣ አለ ላንግደን፣ የአባቶቻችንን እናመልካለን ማለት ነው።
ለማለት የፈለጉት
ቲቢንግ ተቃወመ።
አባቶቻችን ፊት ያስተማሩን ነገር ሁሉ ውሸት ነው ሊባል ይችላል ነው። ልክ እንደ ቅዱስ ታሪኮች ሁሉ።
ሶፊ እንደገና ከፊት ወዳለው የዳቪንቺ ጥቅስ ቁልቁል ተመለከተች። ጭፍን የሆነ አለማወቃችን መንገዳችንን ያስተናል። አቤቱ ምስኪን ሙታን ሆይ ዓይኖቻችሁን ግለጡ። ቲቢንግ እጁን ወደ መጽሐፉ ዘረጋና ገለጠው።
እናም በመጨረሻ የዳቪንቺን የቅዱስ ጽዋውን ስዕሎች ለአንቺ ከማሳየቴ በፊት ይህንን ቶሎ እንድታዩ እፈልጋለሁ።
መጽሐፉን ገልጦ በሁለቱም ገጾች ላይ በሙሉ ወደሚታየው በቀለማት ያሸበረቀ ስዕል አሳያት።
ይህንን የግድግዳ ላይ ስዕል የምታውቂው ይመስለኛል።
ሶፊ የቀለደ እንደሆነ አሰበችና ለዘመናት በጣም ታዋቂ የሆነውን ዳቪንቺ ሚላን ውስጥ በሳንታ ማሪያ ዴል ግራዚ ግድግዳ ላይ የሠራውን ዝነኛ ስዕል የመጨረሻውን እራት አፍጥጣ ተመለከተች። እያረጀ ያለው የግድግዳ ላይ ስዕል ኢየሱስና ደቀ መዛሙርቱን ኢየሱስ አንዳቸውን አሳልፈው እንደሚሰጡት ባሳወቃቸው ጊዜ የነበረውን ሁኔታ ያሳያል። አዎን፣ ይህንን የግድግዳ ላይ ስዕል አውቀዋለሁ።
እንግዲያውስ ምናልባት በዚህ ትንሽ ጨዋታ ትዝናኝ ይሆናል። እስኪ አይኖችሽን ጨፍኛቸው።
ሶፊ ግራ እየተጋባች አይኖቿን ጨፈነች።
ኢየሱስ የተቀመጠው የቱ ጋር ነው?
ቲቢንግ ጠየቀ። መካከል ላይ።
ጥሩ። እርሱና ደቀ መዛሙርቱ እየቆረሱና እየበሉ ያሉት ምግብ ምንድን ነው?
ዳቦ አለች።
በጣም ግሩም። የሚጠጡትስ?
ወይን።
በጣም ጥሩ። አንድ የመጨረሻ ጥያቄ። ጠረጴዛው ላይ ያለው ስንት የወይን ጠጅ መጠጫ ብርጭቆዎች ነበሩ?
ሶፊ ጥያቄው አሳሳች መሆኑ እንደገባት ዝም ብላ ቆየች። ከእራት በኋላ ኢየሱስ አንድ የወይን ብርጭቆ አንስቶ ከደቀ መዛሙርቱ ጋር ተካፍለው የሚል አስታወሰችና አንድ ብርጭቆ ነበር አለችው። ጽዋው ነበር፣ የክርስቶስ ኩባያ፣ ቅዱስ ጽዋው። ኢየሱስ የዘመናችን ክርስቲያኖች በቁርባን ጊዜ እንደሚያደርጉት ሁሉ አንዷን ዋንጫ ለሌሎቹ ሰጣቸው። ቲቢንግ በረጅሙ ተነፈሰ።
አይኖችሽን ግለጪ።
ገለጠች። ቲቢንግ በግብዝነት ሳቀ። ሶፊ አጎንብሳ ወደ ስዕሉ ስትመለከት በጣም ያስደነቃት ክርስቶስን ጨምሮ ሁሉም የየራሳቸው የወይን ጠጅ ዋንጫ እንዳላቸው በማየቷ ነው። 13 ዋንጫዎች ነበሩ። ከዚያም በላይ ዋንጫዎቹ መጨበጫ የሌላቸው ትናንሽና እንደ ብርጭቆ ከመስታወት የተሰሩ ናቸው። በስዕሉ ላይ የተለየ ዋንጫ አልነበረም። ቅዱስ ጽዋው የለም። ቲቢንግ በዓይኖቹ ጠቀስ አደረጋት።
ትንሽ እንግዳ ነገር አይመስልሽም? የመጽሐፍ ቅዱስና በእኛ ዘንድ የሚታወቀው የጽዋው አፈ ታሪክ ይህ አጋጣሚ የቅዱስ ጽዋውን መምጣት ከመግለጻቸው አንጻር ግራ ያጋባል። እንግዳ በሆነ ሁኔታ ዳቪንቺ የክርስቶስን ጽዋ መሳልን የረሳ ይመስላል።
በእርግጠኝነት የሥነ ጥበብ ሊቃውንት ያንን ማስተዋል ነበረባቸው።
ብዙዎቹ ምሁራን ያላዩት ወይንም በደፈናው ችላ ሊሉት የመረጡትን ዳቪንቺ እዚህ ውስጥ ያካተታቸውን ያልተለመዱ ነገሮች ስታውቂያቸው ትደነግጫለሽ። የግድግዳ ላይ ስዕል የቅዱስ ጽዋውን እንቆቅልሽ መፍቻ የሆነ አጠቃላይ ቁልፍ ነው። ዳቪንቺ ይህንን ቁልፍ በመጨረሻ ወራት ላይ በግልጽ አስፍሮታል።
ሶፊ ስዕሉን በጉጉት ቃኘችው። ይህ የግድግዳ ላይ ስዕል በእርግጥም የቅዱስ ጽዋውን ምንነት ይነግረናል?
ምንነቱን አይደለም።
ቲቢንግ አንሾካሾከ።
ከዚያ ይልቅ ማንነቱን ያሳየናል። ቅዱስ ጽዋው ዕቃ አይደለም። በእርግጥም ቅዱስ ጽዋው ሰው ነው።
ቅዱስ ቅዱስ ጽዋውና ስነ ምልክት። ሶፊ ለረጅም ጊዜ ቲቢንግ ላይ አፈጠጠችና ከዚያም ፊቷን ወደ ላንግደን አዞረች። ቅዱስ ጽዋው ሰው ነው እንዴ? ላንግደን ራሱን በአዎንታ ነቀነቀ። ያውም ሴት ናት። ላንግደን ፊት ላይ ከሚነበበው ባዶ ስሜት በመነሳት ገና ድሮ መደናገጧን አየ። እሱም ይህንን በሰማበት የመጀመሪያ ዕለት ተመሳሳይ ስሜት አድሮበት እንደነበር አስታወሰ። ከቅዱስ ጽዋው በስተጀርባ ያለውን ምልክት መረዳት እስከቻለበት ጊዜ ጽዋው ከሴቲቱ ጋር ያለው ዝምድና በግልጽ አልታየውም ነበረ። ቲቢንግ በእርግጥ ተመሳሳይ የሆነ ሐሳብ ነበረው።
ሮበርት፣ ምናልባት የሥነ ምልክት ባለሙያ እንደመሆንህ ነገሩን በግልጽ ማስረዳት ያለብህ አንተ ሳትሆን አትቀርም።
በአቅራቢያው ወደሚገኘው ጠረጴዛ ጫፍ ሄዶ አንድ ቁራጭ ወረቀት በማንሳት ከላንግደን ፊት ለፊት አስቀመጠው። ላንግደን ከኪሱ እስክሪብቶ አወጣ። ሶፊ፣ ዘመናዊውን የሴትና የወንድ ምልክት ታውቂያለሽ? የተለመደውን የወንድ ምልክትና የሴት ምልክት ሳለ። በሚገባ እንጂ አለች። እነዚህ አላት ዝቅ ባለ ድምፅ፣ ዋነኞቹ የወንድና የሴት ምልክቶች አይደሉም። የሴትን ምልክት ደግሞ ውበትን የሚያሳይ መስታወት አድርገው ይቆጥሩታል። በእርግጥ ምልክቶቹ ለማርሱ ፕላኔት ጣዖትና ለቬኑሷ ፕላኔት ጣዖት ከተሰጡት ጥንታዊ የሥነ ከዋክብት ምልክቶች የተገኙ ናቸው። ዋነኞቹ ምልክቶች በጣም ቀላል ናቸው። ላንግደን ወረቀት ላይ ሌላ ምልክት ሳለ። ይህ ዋነኛው የወንድ ምልክት ነው አላት። የሚያሳየውም በተገቢው ሁኔታ ያላደገ የወንድ ብልትን ነው። ወደዚያ ነጥብ የቀረበ ነው አለች ሶፊ።
እንደዚያም ነበር የታሰበው
አላት ቲቢንግ አክሎ። ላንግደን ቀጠለ። ይህ ምልክት ቀደም ሲል ምላጩ በመባል ይታወቅ ነበር። ጠብ መጫርንና ወንድነትን ይወክላል። ይህ የወንድ ብልት ምልክት እስከ ዛሬ ድረስ በዘመናዊ ወታደራዊ የደንብ ልብሶች ላይ ማዕረግን ለማመልከት ይጠቅማል።
በትክክል።
ቲቢንግ ፈገግ አለ።
ብዙ የወንድ ብልቶች ማዕረግሽ ከፍ እያለ ይሄዳል። ወንዶችም ወንድ ይሆናሉ።
ላንግደን በአፍረት ተሸማቀቀ። ወደ ሴት ምልክት ስንሄድ ምናልባት ገምተሽ ሊሆን ይችላል። የዚያኛው ሙሉ በሙሉ ተቃራኒ ይሆናል። ወረቀት ላይ ምልክት ሳለ። ይህ ደግሞ ዋንጫው ወይንም ጽዋው ይባላል። ሶፊ በመገረም ቀና ብላ አየችው። ላንግደን ነገሮችን ማገናዘብ እንደቻለች አየ። ጽዋው አለ የሴትን ማዕፀንን ይወክላል። ይህ ምልክት ሴትነትን፣ የሴትነትን ሕይወትን እና ወላድነትን ያያይዛቸዋል። ላንግደን በዚህ ጊዜ በቀጥታ እርሷን ማየት ያዘ። ሶፊ፣ ቅዱስ ጽዋው ዋንጫ መሆኑን አፈታሪክ ይነግረናል። ይሁንና ጽዋው እንደ ዋንጫ ተደርጎ በምሳሌ የተገለጸበት ምክንያት በእርግጥም የቅዱስ ጽዋውን እውነተኛ ባህሪ እንዳይታወቅ ለመከላከል ነው። ይህንን የምልሽ አፈታሪኩ ዋንጫውን በተምሳሌትነት የተጠቀመው ከዚያ በላቀ አስፈላጊ የሆነ ነገር ለመወከል መሆኑን እንድታውቂው ነው። አንዲት ሴትን ለመወከል መሆኑን ነው አለች ሶፊ። በትክክል። ላንግደን ፈገግ አለ። ጽዋው በእርግጥም በጥንት ጊዜ የሴትነትን ምልክት ነበር። እናም የቅዱስ ጽዋው የእንስት ቅድስትነትንና አሁን የጠፋችውንና በቤተ ክርስቲያን አማካይነት የተወገደችውን ጣዖት ይወክላል። በአንድ ወቅት በሴት ስልጣን ወይንም ኃይልና ዘር የመተካት ችሎታዋ በጣም የተከበረና ቅዱስ ተደርጎ ይታይ ነበር። ይሁንና ይህ በአብዛኛው በወንዶች በሚመራው ቤተ ክርስቲያን ላይ ስጋትን ፈጠረና ሴትነትን ተኮንኖ እርኩሰት ተባለ። የመጀመሪያውን ኃጢአት ማለትም ሔዋን የዕፀ በለሱን ፍሬ መቅመሷንና የሰው ልጅ ለመከራ የመዳረጓን ሐሳብ እግዚአብሔር ሳይሆን ሰው ራሱ የፈጠረው ነው። በአንድ ወቅት ሕይወትን የምትሰጥ ቅድስት ተደርጋ ትታይ የነበረችው ሴት አሁን ጠላት ሆነች።
መጨመር ያለብኝ ነገር
አለ ቲቢንግ ጮክ ብሎ ተናገረ።
የሴት ሕይወት አምጪነት ሐሳብ የጥንታዊ ሃይማኖት መሠረት ነበር። ልጅ መውለድ በረቀቀ ሁኔታ ከአምላክ ጋር የሚያገናኝ ኃይለኛ ድርጊት ነው። የክርስትና ፍልስፍና ስነ ሕይወታዊ እውነታን ችላ በማለት የሴትን የመፍጠር ኃይል አላግባብ ትኩረት በመንሳት ወንድም ፈጣሪ አድርጎታል። በዚህም ሴቶች ከወንዶች የወጡ ቅርንጫፎች ሆኑ።
ከዛም በኃጢአት የተሞሉ እንደሆኑ ተደርገው ተወሰዱ። ኦሪት ዘፍጥረት የሴቷ ጣዖትነት ፍጻሜ መጀመሪያ ነበር።
ጽዋው አለ ላንግደን፣ የጠፋችው ጣዖት ምልክት ነው። ክርስትና እየተስፋፋ ሲሄድ የአሕዛብ እምነቶች በቀላሉ አልጠፉም። በመካከለኛው ዘመን የጠፋውን ጽዋ ለማግኘት የተደረጉት ፍለጋዎች በእርግጥም የጠፋውን የእንስት ቅድስትነት ለማግኘት የተደረጉ የተከለከሉ ፍለጋዎች ታሪኮች ሆኑ። ዋንጫውን እንደሚፈልጉ ይናገሩ የነበሩ የድሮ ጊዜ ጀብደኛ ወታደሮችም ራሳቸውን ሴቶችን ካሸነፈው፣ ሴቷን አምላክ ካስወገደው፣ አላምን ያሉትን በቁማቸው ካቃጠለው፣ እንዲሁም አሕዛብን የሴት ቅድስትነትን እንዳያከብሩ ከከለከለው ቤተ ክርስቲያን ለመከላከል በሚል በሚስጥራዊ ቋንቋ ነበር ይናገሩት የነበረው። ሶፊ ራሷን አወዛወዘች። ይቅርታ፣ ቅዱስ ጽዋው ሴት ናት ስትሉኝ ስለ አንዲት ሴት የምትናገሩ መስሎኝ ነበር።
በእርግጥ ቅዱስ ጽዋው ሴት ናት። ሆኖም ተራ አይነት ሴት አልነበረችም።
ቲቢንግ በደስታ ፈንድቆ በመከራ እየተነሳ መናገር ያዘ።
በቅዱስ ጽዋ የተወከለችው ከፍተኛ የሆነ ምስጢርን የተሸከመች ሴት ስትሆን ይህ ምስጢር ቢጋለጥ የክርስትና መሠረት ተናግቶ ሃይማኖቱ አደጋ ላይ ይወድቃል።
ሶፊ በጣም የተደናገጠች መሰለች። ይህቺ ሴት በታሪክ በደንብ ትታወቃለች?
በጣም ትታወቃለች እንጂ።
ቲቢንግ ክራንቾቹን አንስቶ ቁልቁል ወደ ኮሪደሩ አመራ።
አሁን ወደ ጥናት ክፍሉ ብናመራና ወዳጆቼ ዳቪንቺ የሳለውን የእርሷን ስዕል ለእናንተ ባሳያችሁ ከበሬታ ይሰማኛል።
ከሁለት ክፍሎች አለፍ ብሎ በወጥ ቤቱ ውስጥ የእልፍኝ አሽከሩ ሬሚ ከአንድ ቴሌቪዥን ፊት ለፊት በጸጥታ ተቀምጧል። የቴሌቪዥን ጣቢያው በዜና እወጃ ፕሮግራሙ ላይ የአንዲት ሴትና የአንድ ወንድን ፎቶግራፍ ያሳያል። ሰዎቹ እርሱ ሻይ ያቀረበላቸው ሁለቱ ግለሰቦች ናቸው።